ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወተዋብ። አማ በዕድ። ይህ ቁጥር 250 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው በረመዳን ቀን ላይ ከሚስቱ ጋር የግብረ ስጋ ግንኙነት ያደረገና በምግብ ብቻ ጾሙን ያበላሸ ከፋራው አንድ ነው ወይስ ይለያያል የሚል ጥያቄ ነው። ምግብ ወይም መጠጥ መሰል ጾም የሚያበላሹ ነገሮችን በመጠቀም በማድረግ ጾሙን ያበላሸ ሰው ይህም በማድረጉ ወንጀለኛ ይሆናል። ተውበት ማድረግና ከዛ በኋላ ቀኑን ቀዷ ማውጣት ብቻ ነው የሚጠበቅበት። የግብረ ስጋ ግንኙነት በማድረግ ጾሙን ያፈረሰ ሰው ግን ተውበት ከማድረጉ ቀኑን ቀዷ ከማውጣቱ በተጨማሪ ከባድ ቅጣት ከፋራ ይጠበቅበታል። ይኸውም አንድ ባሪያ ነፃ ማውጣት፣ ይሄን ካልቻለ ከሌለ 60 ቀን ያለማቋረጥ በተከታታይ መጾም፣ ይሄን በበቂ ምክንያት ካልቻሉ ታማኝ ሐኪም መጾም አትችልም ካለው አሊያ ደግሞ መጾም ጀምሮ መቀጠል ካልቻለ ለህይወቱ ከሰጋ 60 ምስኪን ወደ ማብላት ይቀየራል። ስለዚህ ምግብ በመብላት ጾም ማፍረስ ከተውበትና ቀኑን ቀዷ ከመውጣት ውጪ ምንም የለበትም። በግብረ ስጋ ግንኙነት ጾም ማፍረስ ከቀዷ በተጨማሪ ቅጣት ከፋራ አለበት። ልዩነቱ በጣም ሰፊ ነው። ሌላኛው ጥያቄ ሐይድ ነበርኩ፣ በአራት ቀኔ ካቆመ ብዬ ነይቼ ነበረ፣ ጾሜ ዋልኩ፣ ሶላት ግን አልሰገድኩም። ከዛ ሌሊት ተመልሶ መጣ እና የጾምኩት እንዴት ይታያል? ይበቃልኛልን? ከበቃልኝ ሶላቴን ቀዷ ማውጣት ነው ያለብኝ፣ ካልበቃልኝስ ጾሜን ልድገም? ያብራሩልኝ የሚል ጥያቄ ነው። አንድ ቀን የተጾመው በአራተኛው ቀን ካቆመ እጾማለሁ ተብሎ የተነየተው አራተኛው ቀን ላይ የመጥራት ምልክት ታይቶ ከነበረ ቀጣዩ ቀን የተጾመው ጾሙ ትክክል ነው። የመጥራት ምልክት ምን እንደሆነ ሴቶች ያውቃሉ። የመጥራት ምልክት ሳይታይ ከሆነ ለአንድ ቀን የተጾመው ያን ቀን ቀዷ ማውጣት ግዴታ ይሆናል። የመጥራት ምልክት ታይቶ ቀኑን ሙሉ ምንም ደም ሳይኖር ማታም ተነይቶ ከተጾመ በዛ ቀን ሶላት አለመስገዱ ትልቅ ስህተት ነው። ረመዳን ላይ እንደዚህ አይነት ጥያቄዎች ይበዛሉ። ከሐይድ የጠራሁት ከፈጅር በፊት ነው፣ ግን ሳልታጠብ ቆይቼ ለዙህር ነው የታጠብኩት፣ ጾሜ ትክክል ነው የሚሉ ሰዎች አሉ። ሶላት አልፈጅርስ የቀን ሙሉ ሶላትስ? በዚህ ጥያቄ መሰረት ከጾም የበለጠ ሊያሳስበን የሚገባው ሶላት ነው። ሶላት ዕለታዊ ግዴታ ነው። ጾም ዓመታዊ ግዴታ ነው። ከጾም በፊት አላህ ዘንድ ሶላት ነው የሚታየው። ስለዚህ ከፈጅር በፊት አንዲት ሴት ከጸዳች ለጾሟ የምትጨነቀውን ያክል ከዛ በላይ ለሶላቷ ተጨንቃ ከጠራች ታጥባ ሶላት ሊጀምር ይገባል። ሆኖም ከፈጅር በፊት አንዲት ሴት መጥራቷን ካረጋገጠች ከአዛን ከሰከንዶች በፊት እንኳ ከጸዳች መታጠቡን አዘግይታም ቢሆን ጾሟን መጀመር ትችላለች። ከዛ በኋላ የፈጅር ሶላት ሰዓት ሲደርስ ታጥቦ ሶላት መስገዱ ግዴታ ይሆናል። ከመሆኑም ጋር ፈጅርን በሰዓቱ በአግባቡ ባትሰግድ አንዲት ሴት ከፈጅር በፊት ከወር አበባ ደም ከጠራች ነይታ ከጀመረች ጾሙ ትክክል ነው። የጥያቄው መልስ ባጭሩ የተጾመው ቀን ከፈጅር በፊት የመጥራት ምልክት ታይቶ ከነበረ ጾሙ ትክክል ነው። በዛ ቀን ያልተሰገደው ሶላት ቀዷ መውጣት አለበት። የመጥራት ምልክት ሳይታይ በዕለቱ ደም ብቻ ስለቆመ በዛ ቀን ደም ብቻ ስላልታየ ከሆነ የተጾመው ጾሙ ትክክል አይደለም። ሶላቱ አለመሰገዱ ችግር የለውም። ሐይድ ላይ ሶላቱ አለመሰገዱ ችግር የለውም፣ ሐይድ ላይ እንደተኮነ ስለሚቆጠር በዛ ቀን የተጾመው ጾም ግን ሌላ ጊዜ ቀዷ መውጣት አለበት። ሌላኛው ጥያቄ አያቴ ረመዳንን እየጾመ እያለ በድንገት ታመመና ህመሙ ጠናበት። ከዛም እኔ ረመዳንን አልጨርስም፣ ስለዚህ አይኔ እያየ ከፋራዬን ስጥልኝ ብሎ ገና ሳይሞት ቤተሰቦቹ እህል ሰፍረው ሰጡለት። እናም ከፋራው በእህል ይሆናል ወይ? ሳይሞትስ ስህተቱ እንዴት ይታያል? እኔ የሰማሁት ከፋራው ለሞተ ሰው ቤተሰብ ይጾምለት ነበረ። እናም እኔ የልጅ ልጁ ብጾምለት እና ከፋራው ቢወጣለት እንዴት ይታያል የሚሉ ጥያቄዎች ናቸው። ከፋራ በምግብ ነው የሚወጣው። ምግቡ አንዳንዴ በስሎ ወዲያው የሚበላ ሊሆን ይችላል። አንዳንዴ እንደ ሰዎች ሁኔታ ደግሞ ጥሬም ሊሆን ይችላል። ሩዝ መሰል ነገሮች በቀላሉ ተቀቅለው የሚበሉ ተሰፍረው ሊሰጡ ይችላል።
2 ኪሎ አካባቢ ማባያ ነገር አብሮት እንደ ሱጎ የሚያገለግል ነገር ቢኖር መልካም መኖርም አለበት። ስለዚህ በአካባቢው ለምግብነት የሚውልን እህል ከሆነ የሰጡት በመሰረቱ መስጠቱ በእህል መስጠቱ ችግር የለም። የልጅ ልጅስ መጾም ወይም ከፋራ መውጣት ይችላል ወይ? አዎ ይችላል። አይኔ እያየ ከፋራ ስጡልኝ ማለቱ አስቀድሞ ከፋራ እንዲሰጥ መደረጉ ያልተጾሙ ቀኖችም በሽታው የሚድን ነው ወይስ የማይድን የሚለው ሳይረጋገጥ ለከፋራ መቸኮሉ ትክክል አይሆንም። ትክክል ሊሆን የሚችለው መቼ ነው? የጤና ባለሙያዎች